አሸባሪው ትህነግ ጥርሱን የነቀለበት ዝርፊያና ውሸት ስለመሆኑ ብዙዎች ይስማሙበታል። አሸባሪው ቡድን ስርቆትን ከደደቢት በረሃ ጀምሮ የተለማመደው የዘወትር ተግባሩ ነው። ቡድኑ በአጋጣሚ ስልጣን በያዘበት ወቅትም ሆነ ከስልጣን ከተወገደ በኋላም ሌብነቱ ተከትሎታል። ቡድኑ በደርግ ዘመነ መንግስት በ1977 ዓ.ም ኢትዮጵያ ያጋጠማትን ድርቅ እንደ መልካም አጋጣሚ ተጠቅሞበታል። ለሰብአዊ አገልግሎት ከውጭ የሚመጣውን እርዳታ እንዳይደርስ አድርጎ ቀርጥፎ በልቷል። ከውጭ የሚላከው የእርዳታ እህል በቀጥታ ወደ ትግራይ ተጓጉዞ ለተራቡት መድረስ ሲገባው ቡድኑ ግን ሱዳን እንዲራገፍ አደረገ። የቡድኑ መሪዎች የመጣውን የእርዳታ እህልና ቁሳቁስ ዘርፈው በመሸጥ መሳሪያ መግዛቱን ተያያዙት። ቡድኑ የዘረፈው ገንዘብም በወቅቱ ከ100 ሚሊዮን ዶላር በላይ እንደሆነ በታሪክ ተቀምጧል። ከሚላከው እርዳታ 5% ያህሉ ብቻ ለህዝቡ ይደርስ እንደነበር ይነገራል። የዚህ አረመኔ ቡድን አመራሮችም እስካሁንም ሆነ ከአመሰራረቱ ቆመንለታል የሚሉትን ህዝብ የረሱ መሆናቸውን አሳይተውበታል።
የእርዳታ እህል ሱዳን በጠራራ ፀሐይ በገበያ እየተሸጠ በ cash ሲለወጥ ሰው በረሃብ ያልቅ ነበር።
ቡድኑ በዚህም አልበቃውም። ትግራይን እገነጥላለሁ ብሎ መነሳቱን የሰማው ህዝብ ለትህነግ ድጋፍ እንደማያደርግ አስረግጦ በነገረው ጊዜ ከደርግ ባለስልጣናት ጋር በመሆን የህዝቡን ድጋፍ ለማነሳሳት በሚል ቁማር ሰራ። የሐውዜን ነዋሪዎች ህጻናት ሳይቀሩ የባሩድ ሲሳይ እንደሆኑም ሴራ በማቀነባበር የቀደመው የለም ነበር። ድርጊቱ ለአሸባሪው ቡድን ከውስጥ ደጋፊውን ከውጭ እርዳታ ለጋሾችን ቁጥር አበዛለት። በዚህም ቡድኑ ሌላ የዘረፋ ስራውን ቀጠለበት። ለተረጂዎች ይደርስ ዘንድ ከማዕከላዊ መንግስትና ከውጭ ሀገራት የሚላከውን እርዳታ ያለምንም ከልካይ ተጠቀመበት።
የተለያየ ጥቅም መቼም አሁን በተለይ ይሄ ድርቅ ገንዘብ ከመጣ ወዲህ ኃይሎች ፈጥረዋል። የተለያዩ ኃይሎች እና በእነሱ ያነሳሳል። በ physically ም ማለት በጉልበትም የሚጠቀሙት አለ።
በውጭ ሀገር እርዳታ ያደገው አሸባሪው ትህነግ የሚመጣውን እርዳታ እንዴት መጠቀም እንዳለበት አስተማሪ አላስፈለገውም ነበር። አሁንም በህዝብ ስም የመጣን የእርዳታ ብስኩት ሳይቀር ከህፃናት አፍ ነጥቋል። ይህ እኩይ ቡድን ለሰብአዊ እርዳታ ማሳለጫ የተባለውንም የተባበሩት መንግስታት ነዳጅ በለመደው መልኩ ሰርቋል። አሸባሪው ትህነግ ማንነትን ዘርፏል። ማንነትን ጨፍልቆ አሳይቷል። ለዚህም የወልቃይትና ራያ አማራዎች ሁነኛ ምስክሮች ናቸው። ትግራይ ውስጥ የሚገኙት ኢሮብና ኩናማ ማንነታቸው በአሸባሪው ቡድን አይታወቅም። የሁለቱን ክልል አዋሳኝ አካባቢዎችን በወረራ ይዞ ከአማራና አፋር የማወራርደው ሂሳብ የለኝም በሚል የሚያደናግረው አሸባሪው ትህነግ ከጥንስሱ ጀምሮ አንድ ብሔር ጠል መሆኑን በተግባር አሳይቷል። ከ1971 ዓ.ም ጀምሮ በወልቃይት፣ ጠገዴ፣ ጠለምት እንዲሁም በሌሎች አካባቢዎች ማንነቴ በሚለው ህዝብ ላይ በቀጥታ የዘር ማጥፋት ጭፍጨፋ አካሂዷል። አሸባሪው ትህነግ ገና ከመመስረቱ ብዙም ዕድሜ ሳያስቆጥር በ1968 ንጹሐን የትግራይ ልጆችን ኢዲዩና ኢህአፓ ወይም ደርግ ናችሁ እያለ በጅምላ በመፈረጅ ይፈጃቸው እንደነበር የታሪክ ድርሳናት ያስረዳሉ። የብዙሃኑንም ንብረት ይወርስ እንደነበር የአካባቢው ማህበረሰብ ሕያው ምስክር ናቸው። ለብሔር እሰራለሁ ይል የነበረው ቡድን ትግራይ ውስጥ ያሉ ብሔሮችን ማንነት ረግጧል። አፈናው የማንነት ረገጣው አሁንም እንደቀጠለ ነው። በ1969 በወርሃ ህዳር በወልቃይት ጠገዴ፣ ዳንሻ፣ ጠለምት፣ ሁመራ እንዲሁም በወሎ አካባቢውን ከተወላጆች በማጽዳት የትግራይ መሬት ነው በማለት በካርታ አስደግፎ የክፋት ጥጉን አሳይቷል።
አሁን shaded የሆኑ part ኦችን ብናይ ለምሳሌ ይህንን እንዲህ ያለውን ቦታ ከጎንደር ተቆርሶ ከሱዳን ጋር እንደሚያዋስን ሆኖ ወደ ትግራይ የገባ ካርታ ነው። ከሰሜን ወሎ ተቆርሶ ለትግራይ የተሰጠ አዲስ በካርታ ነዳፊዎች በትግራይ ካርታ ነዳፊዎች የተሰጠ ነው። ትግራይን ከኢትዮጵያ ለመገንጠል እና ራሱ የቻለ ሪፐብሊክ ለመመስረት ነው የሚል ፕሮግራም አውጥተው ተንቀሳቀሱ።
ህወሓት ይቆጣጠራቸው በነበሩ ነፃ መሬቶች ይኖሩ የነበሩ የአማራ ተወላጆች ዘራቸው እየተቆጠሩ ተገድለዋል። ቡድኑ ማንነታቸውን ሲደፈጥጥ ንብረታቸውንም ወርሷል። የማይካድራ ዘር ማጥፋትም የቅርብ ጊዜ ትውስታ ነው።
Normally ትናንት 8 ሰዓት እየሮጡ እነሱ እየተሯሯጡ ሲመጡ ከዚህ ያለውን ህዝብ አማራውን እናጥፋ ብለው የአማራ ሰፈር የታወቀ ነው እዚህ ጋር ጀመሩት ማለት ነው።
የዘረኝነት ማጥቃት ብዙም በተለይ ኦሮሞና ወላይታ አልቋል ከአማራ ጋር አንድ ነው በማለት በጭፍጨፋ።
በ17 ዓመት ውስጥ ከደደቢት በረሃ መውጣት ያቃተው አሸባሪው ትህነግ በደርግ ከተማረሩ ቡድኖች ጋር ተቀላቅሎ በጥቂት ዓመታት ውስጥ ራሱን 4 ኪሎ ካገኘው በኋላም ያደገበት ሌብነት ጫካ ውስጥ አልቀረለትም። ተከትሎት ቤተ መንግስት ገባ እንጂ። አንዳንዶች አሸባሪው ትህነግ አጋጣሚውን ተጠቅሞ ወደ ስልጣን የመጣው ኢትዮጵያን የማፍረስ ህልሙን እንደያዘ ለመስረቅ እንዲመቸው ነው ይላሉ። ይህን ሀሳብ አሸባሪው ትህነግ ባሳየው ተግባር እውነት አድርጎታል። የቡድኑ አባላት አዲስ አበባ ላይ በቦሌ ክፍለ ከተማ 16,000 ካሬ ሜትር ላይ ያረፈ በአቤንኮ በአባይ ፀሐዬና ቤተሰቡ ኮንስትራክሽን የተገነባው ህንፃ ትንሹ ማሳያ ነው። መሬቱን ዘርፈው እንጂ ሰባራ ሳንቲም ለአካባቢው አርሶ አደር አልከፈሉትም። ህንፃዎችን በፈለጉት ቦታ በመገንባት ለውጭ ድርጅቶች በማከራየት ዶላር የሚያፍሱት የቡድኑ አባላት ቀላል አይደሉም። ለተባበሩት መንግስታት ያከራዩት 21,500 ዶላር የተከራየውን ቤት መጥቀስ ይቻላል። የወራሪው ቡድን ፊት አውራሪ የሆኑት የጻድቃን አራት ቅንጡ ቪላዎች ለዓለም አቀፉ ቀይ መስቀልና ለአሜሪካውያን የተከራየ ነው። አዲስ አበባ ቤት ያከራዩቸው የውጭ ድርጅቶች አሁንም መቀሌ ላይ ተቀምጠው ወጣቱ ሲያልቅ እየተመለከቱ ይገኛሉ። እነዚህ እነዚህ ድርጅቶች ለአሸባሪ ህወሓት የሚያደሉትም ለዚሁ ውለታ ነው። ገብረ መድህን አርአያ እንደ አውሮፓውያን አቆጣጠር በ2005 ኢትዮጵያ ዛሬ ላይ ባሰፈሩ ጽሁፋቸው እንደሚያወሱት አሸባሪው ትህነግ ግንቦት 20 1983 ዓ.ም አዲስ አበባን እንደተቆጣጠረ ከማዕከላዊ ባንክ ግምጃ ቤት ተጭኖ ወደ ዘረፋ ማከማቻ የተወሰደው 800 ኪሎ ግራም የሚመዝን ወርቅ የዘረፋው አካል ነበር። ቡድኑ ከመንግስት ተቋማት በተጨማሪ የግልና የድርጅት ንብረቶችን ዘርፏል። የንብረቶቹ ማከማቻ ደግሞ ኢፈርት የተሰኘው ድርጅት ነበር። ቡድኑ በስልጣን ዘመኑ በትሪሊዮን የሚገመት የኢትዮጵያ ገንዘብ በእጃቸው እንደገባ መረጃዎች ይጠቁማሉ። የኢትዮጵያ ንብረቶች የነበሩ መርከቦችን የአሸባሪው ቡድን ሸጦ በልቷል። ከዋና ዋና የሌብነት መሰረቶቹ መካከል እርዳታ፣ ፕራይቬታይዜሽን፣ የመንግስት ጨረታ፣ ተፈጻሚ የማይሆኑ ፕሮጀክቶች፣ የባንክ ብድር ይጠቀሳሉ። አሸባሪ ህወሓት የኢትዮጵያን ሕዝብ ሀብት ከዘረፈባቸው በርካታ መንገዶች ውስጥ ሲመሰረት የጀመረው እርዳታ ዋናው ነው። የአሸባሪው ትህነግ ቡድን ከበረሃ ወጥቶ አዲስ አበባ እንዲገባና በእግሩ እንዲቆም ያደረገው በድርቅ ለተጎዳው ሕዝብ የመጣ እርዳታ መሆኑ ግልጽ ነው። እርዳታ ለአሸባሪ ህወሓት የደም ስሩ ነው ይባላል። ቡድኑ ጫካ በነበረበት ጊዜ የጀመረው ዓለም አቀፍ የእርዳታ ስርቆት፣ ዘረፋና ሙስና በስልጣን በቆየባቸው 27 ዓመታት ለምግብ፣ ለመጠጥ ውሃ፣ ለመድኃኒትና ለትምህርት እየተባለ ወደ ኢትዮጵያ የሚመጣውን እርዳታ ለራሱ ተጠቅሞበታል። በኢትዮጵያ ዙሪያ የድንበር ከተሞች ላይ በከፍተኛ የኮንትሮባንድ ንግድ ላይ ተሰማርተው ያለምንም ቀረጥና ታክስ ወደ ውጭ ሀገር ምርቶችን በመላክ የሚገኘውን የውጭ ምንዛሬ በተለያዩ የአውሮፓና የእስያ ሀገራት ባንኮች አከማችተዋል። ተፈጻሚ የማይሆኑ ፕሮጀክቶች የአሸባሪ ህወሓት ዝርፊያ መፈጸሚያ ነበሩ። የህዳሴን ግድብ ለዚህ ዓላማ ይጠቀሙበት ነበር፣ እስከ መጨረሻው ባይሳካላቸውም። የኢትዮጵያ መንግስት ለትግራይ ህዝብ በማዘንና የጥሞና ጊዜ ለመስጠት የአንድ ወገን የተኩስ አቁም ውሳኔ ቢያስተላልፍም የሽብር ቡድኑ የተኩስ ማቆም ፍላጎት እንደሌለው ጦርነት ከፍቶ በተግባር አሳይቷል። አሸባሪው ትህነግ በአማራና አፋር ክልል ከዚህ ቀደም ባደረገው ወረራ ቡድኑ ሊጥ ሰርቋል፣ ማንነትን ጨፍልቋል። ለዘመናት የቆየውን የአሸባሪውን እኩይ ተግባር ባጭሩ ለማስቆም የተባበረ ክንድ ይጠይቃል።